ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ውዶችዬ እናንተን ይጠቅማችኋል ብዬ ያልኩትን ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው? ደስተኛ እንዳንሆን የሚያደርጉ 10 ልማዶችን ነው እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው። ውድና የተከበራችሁ የህይወት ተመልካቾች እንዲሁም ነባሮች እንዲሁም አዳዲሶች ማለት ነው እና አዲሶች subscribe እያደረጋችሁ አበረታቱኝ፣ ነባሮች ደግሞ like በማድረግ እንዲሁም share እያደረጋችሁ አሳድጉኝ። ተያይዘን እንደግ ማለት ነው። አመሰግናለሁ። እንግዲህ ደስተኛ እንዳንሆን የሚያደርጉን በርካታ ልማዶች አሉ ማለት ነው። እንግዲህ ከነዚያ ውስጥ ዛሬ ዋነኛዎቹ 10 የሆኑ ደስተኛ እንዳንሆን የሚያደርጉን ልማዶችን 10 ይዤላችሁ መጥቻለሁ ማለት ነው። እንግዲህ አንደኛ የማያቋርጥ ቅሬታ ማቅረብ ነው ማለት ነው። ደስተኛ እንዳንሆን የሚያደርጉን እንግዲህ ቅሬታ፣ የማያቋርጥ ቅሬታ ማለት ነው። ደስተኛና ስኬታማ ሰዎች በተደጋጋሚ ቅሬታ አያቀርቡም። ሆኖም ግን በአንጻሩ ደስተኛ ያልሆኑ ሰዎች ሁሌም በማያቋርጥ ቅሬታ ውስጥ ናቸው። ሌሎች ሰዎች ደስተኛ የሚሆኑባቸው ነገሮች ራሱ የሚያነሱት የሆነ አሉታዊ ነገር ይኖራል። ስለዚህም የራሳችን ሁኔታ ምንም ይሁን ምን መቀበልና ለማስተካከል መሞከር ነው እንጂ በተደጋጋሚ ቅሬታን የምናቀርብ ከሆነ ደስታን ከእኛ እያራቅን ነው ማለት ነው። በሁለተኛ ደረጃ ያለው እንግዲህ ደስተኛ እንዳንሆን የሚያደርጉን ነገራቶች ከአቅማቸው በላይ ይኖራሉ ማለት ነው። ደስተኛ ያልሆኑ ሰዎች ሁልጊዜም ራሳቸውን ፉክክር ውስጥ ይከታሉ። ደስታንም ማግኘት የሚችሉት ከእነሱ የተሻሉት ሰዎች ያላቸው ነገሮች ሲኖራቸው ይመስላቸዋል። ስለዚህም አቅማቸው ከሚፈቅድላቸው በላይ ውጪ እያወጡ ነገሮችን ይገዛሉ ማለት ነው። ይህም ገንዘባቸውን ማጣት ብቻ ሳይሆን ባወጡት ገንዘብ ደስታን እንዳላገኙ ሲረዱ በጸጸት ውስጥ እንዲኖሩ ያደርጋቸዋል። ይህም ህይወታቸውን ሰላም፣ ደስታና እረፍት የሌለው ያደርገዋል ማለት ነው። በሶስተኛ ደረጃ የምናየው እንግዲህ ደስተኛ እንዳንሆን የሚያደርጉን ነገራቶች የተለያዩ ሱሶች ናቸው ማለት ነው። ምግብም ሆነ መጠጥ በልኩ ሲሆን የምንወስደው ለመኖር ወይም እስትንፋስን ከማስቀጠል ዘሎ ያዝናኑናል ማለት ነው። ሆኖም ግን እነዚህ ነገሮች በተለይ ደግሞ መጠጥና አደንዛዥ እጾች ከመጠን በላይ ሲወሰዱ ሱስ የሚሆኑበት አጋጣሚ በጣም ሰፊ ይሆናል። ስለሆነም ደስተኛ ያልሆኑ ሰዎች ከሚያዳብሩት ልምዶች መካከል አንዱ ሱሶችን ማዳበር ነው። ወይም ደግሞ ባጭሩ ደስታችንን ከሚነጥቁን ነገሮች መካከል ሱስ አንዱ ነው ማለት ነው። በአራተኛ ደረጃ የምናየው እንግዲህ ደስተኛ እንዳንሆን የሚያደርጉን ባለፈው ነገር መቆጨት ነው ማለት ነው። ባለፈው ህይወታችን የሰራናቸውና መልሰን ልናስተካክላቸው ወይም ደግሞ ልናርማቸው የማንችላቸው አያሌ ነገሮች አሉ። ታዲያ እነዚህ ነገሮች ደግሞ ደጋግመው እየመጡ በጸጸት አለንጋ ይገርፉናል። እርግጥ ቁጭትና ጸጸት በጥሩ ሁኔታ ከተጠቀምንበት ለተሻሉ ነገሮች ያዘጋጁናል ማለት ነው። ሆኖም ግን ጸጸት በሌላኛው ስንጽፍ ደግሞ እጅግ በጣም ከባድ የሆኑ አሉታዊ ተጽዕኖ አለው።
የተለያዩ ጥናቶች እንደጠቆሙትም ተደጋጋሚ የሆኑ ጸጸትና ቁጭት ባለፈው ህይወታችን በወሰድናቸው ውሳኔዎች ጋር የተገናኙ አስተሳሰቦች ትልቅ ጭንቀትና ድባቴ ውስጥ እንደሚከቱን ጠቁመዋል ማለት ነው። ጥናቶቹ ጨምረው እንደገለጹት ጸጸትን ለመከላከል ወይም ደግሞ ለመቋቋም የተለያዩ መንገዶችን መከተል ይኖርብናል ብለዋል። ከነዚህ መካከል እንግዲህ ከስህተቶች መማር ያለብንን ነገር ነቅሰን ማወቅ ነው። ነገሮችን መቀየር ካልቻልን ደግሞ አምኖ መቀበል፣ በተጨማሪም ያሉትን እና የተፈጠሩትን ሁኔታዎች በአዎንታዊ መልኩ ማየት መልካም ነው ማለት ነው። በአምስተኛ ደረጃ የምናየው እንግዲህ ደስተኛ እንዳንሆን የሚያደርጉን ስለ ወደፊት አብዝቶ መጨነቅ ነው ማለት ነው። አንድ ነገር እሙን ነው። የሀያ ቤተሰቦች ነገን የምንኖረው ዛሬ ላይ የምናደርጋቸው ነገሮች ላይ ተመርተን ነው። ቢሆንም ስለ ነገ ከመጠን በላይ መጨነቅ አሁን ያለውን ህይወታችንን ከማመሰቃቀሉም በላይ እርግጠኛ ያልሆነበትን ነገር መልካም አያደርጉም ማለት ነው። ስለሆነም በእርግጠኝነት የኛ ስላልሆነው ነገር አብዝተን መጨነቅ ደስተኛ እንዳንሆን ያደርገናል ማለት ነው። ስለሆነም ዛሬ ኑሩ። ይህ ማለት ግን ነገን ፈጽመን እንርሳው ማለት አይደለም። ሚዛናዊ በሆነ መልኩ ነገርን ከግምት ውስጥ በማስገባት ዛሬም በመሙላት መኖር አለብን ማለት ነው። በስድስተኛ ደረጃ የምናየው ደስተኛ እንዳንሆን የሚያደርጉን ህልማችንን እና እቅዶችን ማዘግየት ማለት ነው። ብዙዎቻችን በህይወታችን ውስጥ እንግዲህ ማሳካት የምንፈልገውን እቅድ አለን ማለት ነው። ወይም ደግሞ መሆን የምንፈልገው ህልም አለን። እነዚህንም ህልሞች እና እቅዶችንም ለማሳካት ዘወትር ደፋ ቀና እንላለን። ሆኖም ግን የቀን ተቀን የሆነው ህይወታችን ማለትም መስራት፣ መብላት፣ መጠጣትና መተኛት እንዲሁም ስለዚህ ብለን የምናደርጋቸው ነገሮች ይህን ነገር ወደ ጎን ገፋ እንድናደርገው ያደርጉናል ማለት ነው። ስለሆነም ችሎታችንንና እውቀታችንን በማስተባበር ህልማችንን ለማሳካት የምንጠቀምበት ከሆነ ደስታችንን እያጣን ነው የምንሄደው ማለት ነው። ቢሆንም ግን ዋናው ከባድ ነገር የመጀመሪያውን ደረጃ ደፈር ብሎ መግባት ነው ማለት ነው። እንደምንም ብለን ከጀመርነው ግን ለማሳካት ጥረትና ቆራጥነት ነው የሚጠይቀው ማለት ነው። ህልምንና እቅድን ማዘግየትም ደግሞ ደስተኛ ለመሆን ከሚያግዱን ነገሮች መካከል ይገኝበታል ማለት ነው። እንግዲህ በሰባተኛ የምናየው ደስተኛ እንዳንሆን የሚያደርገን ስለ ሰዎች ማውራት ነው። ስለ ሰዎች ማውራት ቁጭ ብለን ቡና ስንጠጣ ወይም ደግሞ አንድ ሁለት እያልን ወይም መጠጥ እየጠጣን ማለት ነው እያነሳን ከምንጥላቸው ነገሮች መካከል ስለ ሌሎች ሰዎች ስኬት ወይም ደግሞ የከፍታ ቦታ ላይ መድረስ በአሉታዊ መልኩ ልናወራ ወይም ደግሞ ልናማ እንችላለን ማለት ነው። ታዲያ የነዚህ ሁሉ ሀሜት መነሻው አብዛኛውን ጊዜ ቅናት ነው። ሆኖም ግን ደስተኛ እና በራሳቸው የሚተማመኑ ሰዎች ሌሎች ሰዎችም የማማት ተግባር ውስጥ አይገቡም። ይልቁንም በስኬታማ ሰዎች የሚመሩትን ነገር በመውሰድ እሴት አድርገውት ይጥላሉ ማለት ነው። እንግዲህ በስምንተኛ የምናየው ደስተኛ እንዳንሆን የሚያደርገን ቅሬታን መያዝ ነው። መቼም ሰውና ሰው ሆኖ የማይጋጭ አይኖርምና አባቶች እግርና እግር እንኳ ይጋጫል ብለው የሚያስታርቁት ከሌሎች ተጨማሪ አሉታዊ ስሜቶች ጋር ተደማምሮ ቅሬታ መያዝም መጥፎ የሆነ ውጤት ነው የሚኖረው። ስለሆነም በተለያዩ የግጭቶች ምክንያት ከስራ ባልደረባ፣ ከቤተሰብ፣ ከጓደኛ እና ከተለያዩ ወዳጆች ጋር ያለንን ቅሬታ መርሳት አለብን ማለት ነው። ይቅር ማለት እና መተው ወደሚቀጥለው የህይወት ደረጃ መሄድ ይኖርብናል ማለት ነው። በዘጠነኛ የምናየው እንግዲህ ደስተኛ እንዳንሆን የሚያደርገን የአመጋገብ ስርዓት ነው ማለት ነው። የአመጋገብ ዘያችን እንግዲህ አብዛኛውን የህይወት መስመራችንን የተስተካከለ እና የተቃና እንዲሆን ከሚያደርጉ ነገሮች መካከል አንዱና ዋነኛው ነው ማለት ነው። ለዚህም ይረዳን ዘንድ የተለያዩ ነገሮችን በውስጣቸው የያዙ ምግቦችን መመገብ ይመከራል። ካልሆነ ግን በጊዜ ሂደት መጥፎ የጤና ደረጃ ላይ እንድንደርስ፣ አላስፈላጊ ክብደት እንድንጨምር፣ ድባቴ ውስጥ እንድንገባ፣ ኃይል እንዳይኖረን፣ ንቃታችንም ዝቅተኛ እንዲሆን ያደርጋል። እነዚህ ሁሉ ነገሮች ደግሞ በተራቸው ደግሞ ደስተኛ እንዳንሆን ያደርጉናል ማለት ነው። እንግዲህ በ10ኛ ደረጃ ወይም ደግሞ የመጨረሻው የምናየው ደስተኛ እንዳንሆን የሚያደርገን ችግሮቻችንን ማስፋፋት ነው ማለት ነው። ሁሉም ሰው በህይወት ውጣ ውረድ ውስጥ የተለያዩ ችግሮች ያጋጥሙታል። ታዲያ እነዚህ ችግሮች ሲያጋጥሙን በቅድሚያ ረጋ ብለን መፍትሄ ለመፈለግ ከመጣር በፊት የሚቀድመውን ነገር ሲሆን ስሜታዊ መሆን ነው። ይህ ደግሞ ተጨማሪ ነገሮችን እየፈጠረብን በመምጣት ደስታ ይበልጥ እንደራቀን እንዲቀር ያደርጋል ማለት ነው። ስለሆነም ችግሮችን በየደረጃቸው እየፈታ መሄድ መልካም ነው ማለት ነው። ውዶችዬ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ከተመቻችሁ like አድርጉ፣ አበረታቱኝ። እስኪ ውዶችዬ አበረታቱኝ፣ like አድርጉ፣ share አድርጉ። እንዲሁም አዲሶች ዝም ብላችሁ ከምታዩ subscribe አድርጉ ማለት ነው። እንዲሁም ደግሞ የደውል ምልክቷን ስትነኩ ሁሌ የምለቃቸው ቪዲዮዎች ይደርሳችኋል ማለት ነው። በጣም ነው የምወዳችሁ የሀገሬ ልጆች ማለት ነው። ውድድ ነው የማደርጋችሁ። ሰላማችሁ በያላችሁበት ብዝት ትርፍ ትርፍርፍ ይበልልኝ። Bye bye።